የጦሳና ዟ ተራሮች አብራክ፣ የወሎ እምብርት፣ የኢትዮጵያዊነት የመተሳሰብ በጋራ የመኖር ትሩፋት፣ የመቻቻል የደስታዋ ከተማ ደሴ አሁንም ኢትዮጵያዊ መልኳ በብዝሃነት አንድ ሆኖ የመዝለቅ ገጽታዋ አልተበረዘም። ለ3 አስርተ ዓመታት ሀገርን ለመናድ ሕዝብን ለማናከስ የተደከመው ጥረት ደሴን ይበልጥ አጀግኗታል። እንደታሰበችው ሳትሆን እንደኖረችበት ኢትዮጵያዊ የጋራ አብሮነት እሴቷም ፈተናዎቿን አንበርክካም ወደ ቀደመ ድምቀቷ ከተመለሰች ሰነባብታለች። ደሴም
ጁንታው መጥቶ ችግር አድርሷል፣ ዘርፏል፣ አዘርፏል። ከተወገደ በኋላ ከዛ ወዲያ ደሴ ወደ ወትሮ አቋሟ ተመልሳለች።
ጠላት ብዙ ነገሮችን አውድሞብናል። ትምህርት ተቋማትን፣ ዩኒቨርሲቲዎችን፣ ብዙ የመሰረተ ልማት እንትኖችን ተጭነው ሲሄዱ እኛ ሁላችንም እዚሁ ነበር። በሲኖትራክ መኪና እየተጫኑ ሄደዋል። ያ recover ለማድረግ ከዛ ወዲህ ባለው ሁኔታ ያው መንግስትም አንዳንድ ነገሮችን እንትን ባደረገው መልኩ ሰው ይንቀሳቀሳል።
ጁንታ ከወጣ በኋላ የጸጥታ ሁኔታ መልካም ነው፣ ደህና ነው። እንደ ቀድሞው ደህና እንደሆነ ነው የምናየው።
ሰላሟን የቀደመ መተሳሰብ ድምቀቷን ያገኘችው ደሴም ኢትዮጵያዊ መልኳ ባይደበዝዝም የመሰረተ ልማቶቿ ከእድሜ ጋር መታገል ከዚሁ የከተማ ነዋሪ ገጽታና ምግባር ጋር የሚስተካከል ስላለመሆኑ ነዋሪዎቹ ያነሳሉ። የኑሮ መወደድ፣ የመንገዶቹ አለመመቸት አሁናዊ የደሴ ሳንካዎች ናቸው።
የኑሮ ውድነቱ አሁን ከቀን ወደ ቀን በጣም እየባሰ መጥቷል። ድሮ 375 ብር ይሸጥ የነበረው ዘይት አሁን 1200 ብር ነው የሚሸጠው። ድሃው ህብረተሰብ ሊተዳደር አልቻለም።
ያው መንገዱን እንዳያችሁት ነው። ያው በክረምቱም ባህር ሆኖ አስፓልቱ ማለት ነው። እንኳን አይደለም እዚህ ከከተማ ውጭና እዛው አደባባይ አካባቢ ላይ ማለት ነው ባህር ሆኖ ነው የሚታየው መንገዱ።
ህዝቡ ያለበት ችግር መንገድ አንዱ ችግር ነው። አልፎ አልፎ የውሃም አለ። ውሃ ብዙም ችግር ባይሆን የኑሮ ውድነቱ ራሱ አንዱ ትልቁ ችግር እሱ ነው።
የከተማዋ ከንቲባ አቶ ሳሙኤል ዋለልኝ ጊዜ ለማይሰጡ እነዚሁ የከተማዋ ችግሮች ቅድሚያ በመስጠት ከተማ አስተዳደሩ መጪውን ዓመት በመትጋት ነዋሪውን ለመካስ እየተጋ ስለመሆኑ ያነሳሉ።
ከኑሮ ውድነት ጋር በተያያዘ ኑሮ ውድነት ማለት ነው የሚመጣውን ይሄ የምግብ የዘይት የምን ስርጭት ፍትሃዊ ሆኖ እንዲከፋፈል ብዙ ሰው ተጠያቂ አድርገናል። በዚህ በቀጣይ 2015 እና እዛ በኋላ መሰረታዊ ችግር ይሆናሉ ብለን የምናስባቸውን የልማት ማነቆዎች አጥንተን እነሱን strategically ፈተን ጨርሰናል። አሁን በጉዳቱ ምክንያት አካባቢው ችግር ውስጥ ነው ያለው። ስለዚህ የመልሶ ማቋቋም ፕሮጀክቶች ወደዚህ እንዲመጡበት፣ ብዙ ትምህርት ቤቶች የሚገነቡበት እና በአጠቃላይ አሁን ስራ ውስጥ ነው ያለነው። ጅምር ናቸው። ገና የደሴ የልማት ጥያቄ ወይም backlog ገና ነው። ብዙ የሚቀሩን ነገሮች አሉ የነደፍናቸው። ስለዚህ እነዚህን በዚህ 2-3 ዓመት ውስጥ ብዙ ርቀት ለመሄድ አቅደናል። ህብረተሰቡም እውነት ለመናገር ምስጋና የሚገባው ህዝብ ነው።
ቃሉ፣ ኮምቦልቻ፣ ኩታበር፣ ቦሩ ሜዳና ተውለደሬ አቅፎ የሚያሞቋት ደሴ ከተማም ትንሽ አግኝቶም በብዙ የሚጋራ፣ ቢጎድልበት ቢከፋው ፍቅሩ የማይነጥፍበት ነዋሪዋም ዛሬም ኢትዮጵያዊነትን አብዝቶ ይሰብካል። የሃይማኖትና የቋንቋ ብዝሃነቷ ሳይበረዝ የቀደመ ሰላሟን ያገኘችው ደሴም መፍትሄ በማጣት ከዘመን የተወረሱ ችግሮቿ ግን አሁንም ይፈትኗታል። በእርግጥም በ1825 የሚጀምረው የደሴ ከተማነት አሁናዊ ይዞቷም እድሜዋ የቀደማት ሆኖ ያሳብቃል።
ያው መተሳሰብና ፍቅሩ እንዳለ ሆኖ ሀገራችንም ቀዝቀዝ ያለች ነች። በንግድ የታወቀች ሀገር ነች። እንደ ንግድነቷ ግን ከተማይቱ ምንም የሰራችው ለውጥ የላትም።
እንግዲህ ምክንያቱን ምንድነው ብለን ባናውቅም ያው እንቅስቃሴው እንደ ቀደምት እንደነበራት ስምና ዝና አይደለችም።
የከተማው አስተዳደሩን ከተረከቡ 5 ወራትን ያስቆጠሩት ከንቲባው አቶ ሳሙኤል ይህንን የነዋሪዎች ዘመን የተሻገረ ደሴን አልሙልን ውትወታን ይጋራሉ። ደሴ ጀርባ ተሰጥቷት ያሳለፈቻቸውን 30 ዓመታት ለማካካስ ከጊዜ ጋር ሩጫ ስለመጀመራቸው ያነሳሉ ከንቲባው።
ከተማችን ደሴ ከተማ እድሜ ጠገብ ናት። ጥንታዊና ታዋቂ ከተማ ናት። የመናገሻ ከተማም የነበረች ከተማ ናት። በዛ ደረጃ አሁን የምትመጥን ሆና አይደለም ያለችው። ይሄ ደግሞ በ27 ዓመት የጊዜ ውስጥ ነው ከፍተኛ ልዩነት የተፈጠረው ደሴ ላይ። ስለዚህ ከፍተኛ የሆነ የመሰረተ ልማት እጥረት አለ። እውነት ለመናገር ህብረተሰቡ ተጎሳቅሎ ነው ያለው፣ ልማት ጠምቶታል። ስለዚህ የመጀመሪያው እኛ የሄድንበት ርቀት አዲሱ አመራር ከተደራጀን በኋላ ችግሮችን ለየን። የቆሙ ፕሮጀክቶች በመጀመሪያ የቆሙ ፕሮጀክቶች በሙሉ ወዲያውኑ ስራ እንዲገቡ ነው ያደረግነው። ከድብርት አካባቢው እንዲወጣ የመጀመሪያው ማህበረሰቡን ማወያየት፣ በስነ ልቦና ትሪት ማድረግ እንዲነቃቃ እና ወደ የየራሱን ቢዝነስ ሰው ወደ ስራ እንዲገባ የማድረግ ስራ ዋጋ ልንከፍል ዝግጁ ነን።
ደሴ የቀደመ ኢትዮጵያዊ ገጽታዋ እንዲደበዝዝ፣ ከኋልዮሽ ጉዞዋ እንዳትመለስ በእኩይ ተልዕኮ አካል በነበሩ የከተማ አስተዳደሩ አመራሮች ላይ እርምጃ እየተወሰደ መሆኑን አቶ ሳሙኤል ጠቁሟል። የከተማ ነዋሪ የአማራ ክልልና የፌዴራል መንግስታትም ለደሴ ከተማ የሚሰጡትን ትኩረት እንዲያጠናክሩ ከንቲባው ጥሪ አቅርበዋል።